Ben senin olduğun insan olamam. Ben değişmek istemiyorum.
ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 78 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። ሰሊምና ጀነት ካፌ ውስጥ ቁርስ እየበሉ እያለ ጀነት በሀሳብ ሂዳ ሰሊም ሲያያት ምን እያሰብሽ ነው ይላታል። ጀነትም ስለ አባቴ ነው፣ ባልሆነ ነገር ጠርጥሬዋለሁ ትለዋለች። ሰሊምም በደንብ አስቢ ከመጀመሪያው ጀምረሽ ይላታል። ጀነትም እንዴት ትለዋለች። ሰሊምም አባትሽ ባያምንም በራሱ አንቺ በእኔ ልትከፍቢ ትችይ ነበር ይላታል። ጀነትም አጎቴ ቸንጊዝንና አባቴን እያነጻጸርክ ነው ትለዋለች። ሰሊምም ጀነት አባትሽ ከስተት የጸዳ አይደለም፣ ሰው ገድሎ ነበር፣ በዚህም ጥሩ ሰው አይደለም ገባሽ ይላታል። ጀነትም መብላቷን አቁማ ሰሊም ላይ እያፈጠጠች ምን ለማለት ፈልገህ ነው? እሺ እረዳሃለሁ፣ በጣም ተከፍተሃል። ነገር ግን ይህ ምንድን ነው? እውነታው አባቴ ያልከውን አድርጓል፣ እናም ተጸጽቷል። እየሰማኝ ነው? እኔ አባቴን አስቀይሜዋለሁ፣ በዚህም ርቆኛል ትለዋለች። ሰሊምም እሺ ስሚኝ፣ ቸንጊዝን እሱ ላይመታው ይችላል፣ ነገር ግን ከጥፋት ሁሉ ንጹህ አይደለም። ይህ ሰው ባለፈው ጊዜ ነፍስ አጥፍቷል፣ ገባሽ ይላታል። ጀነትም ነገሩ የተፈጠረው ባደጋ ነው፣ ለዚህም ተቀጥቷል ትለዋለች። ሰሊምም ጀነት እባክሽ እንደዚህ አትበይ፣ አሁን ፊቱ ላይ ጸጸት አይታይበትም፣ ምክንያቱም እናትሽን አሁንም ሊያሳይሽ ፈቃደኛ አይደለም፣ ረሳሽው ይላታል። ጀነትም አዎ እረስቸዋለሁ፣ በነገራችን ላይ መሊሳ ይቅርታ አድርጌላታለሁ፣ ምክንያቱም መታ ይቅርታ ጠይቃኛለች፣ ለሰራችው ስህተት ይቅርታ ጠይቃለች፣ ራሷን አደጋ ውስጥ አስገብታ ሕይወቴን አትርፋልኛለች፣ ለእኔ ስትል ተጎድታለች። ሰዎች ስህተት ይሰራሉ ሰሊም፣ በዛ ስህተታቸው ደግሞ እኛ ያላግባብ ጥፋተኛ እናደርጋቸዋለን። ልክ እንደኔ አባት። በጣም አዝናለሁ ሰሊም፣ ከእንዳንተ አይነት ሰው ጋር መሆን አልችልም ብላ ትታው ትሄዳለች። ኦራንና ማሂር ቢሮ ውስጥ የካምፓኒውን የሂሳብ አካውንት እያዩ ብዙ ገንዘብ ስለጎደለና መረጃዎች ስለጠፉ ኦራን ለሰሊም ደውሎ ሰሊም አሁን በፍጥነት ቢሮ ና ይለዋል። ሰሊምም ኦራን ትልቅ ችግር ካልተፈጠረ በቀር አልመጣም፣ ነገ እመጣለሁ ይለዋል። ኦራንም ሰሊም የግድ መምጣት አለብህ፣ የሚያድር ጉዳይ አይደለም ሲለው ሰሊም እሺ መጣው ይለዋል። ጀነት ቤት ውስጥ ለሙቃዴስ ምንም አይነት ማስረጃ በሌለበት ሁኔታ ላይ እንዴት አባቴን ተጠያቂ ያደርገዋል? ይህማ የኔ ሰሊም አይደለም ትላታለች። ሙቃዴስም ልጄ ሰሊም አሁን ትልቅ ችግር ላይ ነው ትላታለች። ጀነትም አያቴ እኔ በጣም እየተጎዳው ነው፣ ተመልከች አባቴን አስቀየምኩት፣ የትም ቦታ የለም፣ እስካሁን አልደወለልኝም። እሺ በጣም ተናድጄበታለሁ፣ እናቴን ከኔ ስለደበቀኝ፣ ለዚህም ይቅርታ አላደርግለትም። ግን እንዴት ጀንጊዝን ልትገለው ነበር ብዬ እጠረጥረዋለሁ። በጣም አደገኛ ነገር እኮ ነው ትላታለች። ሰሊም ወደ ቢሮ ገብቶ ኦራንንና ማሂርን መጥቻለሁ ይላቸዋል። ማሂርም ሰሊም ና ቁጭ በል ብሎት ቁጭ ካለ በኋላ ሰሊም ካምፓኒው በምን አይነት ውድቀት ላይ እንዳለ ታውቃለህ? ቦታው የተሸጠበትን ገንዘብ ካያ በጥሬው ከፍያለሁ ነው የሚል። ገንዘቡ የታለ? በጣም ትልቅ ችግር ላይ ነው ያለን። እንዴት አድርገን ነው ቸንጊዝ መናገር እስከሚችል የምንጠብቀው? ካምፓኒው እየወደቀ ነው ይለዋል። ኦራንም ሰሊም እንዴት ነው መጠበቅ የምንችል? ሁላችንም በቸንጊዝ ሁኔታ አዝነናል። ግን ይህ company እየወደቀ ነው፣ ገንዘቡ የግድ መመለስ መቻል አለበት ይለዋል። ሰሊምም ትክክል ናችሁ፣ አትፍሩ፣ በዚህ ከባድ ሰዓት ትቻችሁ አልሄድም። በተቻለ መጠን ገንዘቡን ለመመለስ እሞክራለሁ። አስፈላጊ እስከሆነ ድረስ የኔንም ድርሻ ቢሆን ሽጬ እመልስላችኋለሁ። በዚህ ከባድ ሰዓት ትቻችሁ አልሄድም እና ደግሞ ለአባቴ ያልተገባ ባህሪ ይቅርታ ጠይቃችኋለሁ። ስለተፈጠረው ነገር ሁሉ ይቅርታ ይላቸዋል። ቸንጊዝም ሰራተኛዋ ልትመግበው ስትሞክር ቸንጊዝ ሰሊም የሚል ቃል ሲያወጣ ሰራተኛዋ አቶ ቸንጊዝ አወራህ፣ ፈጣሪ ይመስገን መናገር ቻልክ ብላ ወደ ንልጉን ሄዳ ወይዘሮ ንልጉን አቶ ቸንጊዝ ሰሊም ሲል ሰማሁት ትላታለች። ይሄኔ ንልጉን ሰራተኛዋን ቸንጊዝ መናገር እንደጀመረ ማንም ማወቅ የለበትም፣ ሰማሽኝ? በተለይ ሰሊም ማወቅ የለበትም፣ አፍሽን ዝጊና ስራሽን ስሪ ትላትና ቸንጊዝን ከበላህ ወደ ክፍል ላስገባ፣ ልጄን እንድትረብሸው አልፈልግም ብላ ታስገባዋለች። ካሊል በጨለማ የነ ንልጉንን ሰራተኛ በራቸው ላይ ለማውራት ሲሞክር ሰራተኛዋ እባክህ ከዚህ ሂድ፣ ወይዘሮ ንልጉን ካየች ትልቅ ችግር ይፈጠራል ትለዋለች። ካሊልም ምንም አይፈጠርም፣ ንልጉን ተኝታለች፣ ምንም አይነት ስምምነት ባይኖረንም እንቺ ይህን ያዢ ብሎ ብር ሰጣትና አሁን ስለ ቸንጊዝ የጤና ለውጥ ንገሪኝ አላት። መንቀሳቀስና ድምፅ ማውጣት ጀምሯል ወይስ በነበረበት ሁኔታ ላይ ነው ያለው ይላታል። ሰራተኛዋም አቶ ቸንጊዝ የሆነ ነገር ብሏል ለመጀመሪያ ጊዜ ትለዋለች። ካሊልም እሺ የተናገረው ነገር ምንድን ነው ይላታል። ሰራተኛዋም ሰሊም የታለ ነው ያለኝ፣ ከዛ በኋላ ዝም ነው ያለ፣ እንደሚመስለኝ ከትንሽ ቀን በኋላ ማውራት ይጀምራል። ነገር ግን ወይዘሮ ንልጉን ማውራቱን ማንም ሰው እንዳያውቅ ብላለች ትለዋለች። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።